አካቶ እውን ያደረገ የራዕይ ሰው፣ በለውጥ ፍለጋ አይኑን ያንከራተተ፣ ምቾት ምን ይሰራል በሚል መንፈስ ራሱን ለድህነት ያጋለጠ፣ የመሰለው ከመናገር ወደኋላ የማይል፣ አካቶ በተግባር የተረጎመ ወይም ያረጋገጠ ሰው ማን ነው? መቼ? ለምን? በምን? የሚሉ ጥያቄዎችና ዝርዝሩ እነሆ። ጤና ይስጥልኝ። በዛሬው መርሃ ግብር ይዤላችሁ የቀረብኩት ገና በወጣትነት ዕድሜው የነጻነትና የፍትሐዊነት አእምሮ የተካነ ሰው ነው። በቤተሰቡ ደረጃም ከተደራጁና በሀብት በዝና ጣራ አይነኩ ነበሩ። እሱ ግን የእነሱ ዝና ጣራ መንካት ከቶ ግድ አይሰጠውም ነበር። ገና በጨቅላ ዕድሜው ተንከባክበው ከረባት አድርገው ብዙ ሰራተኛ አድርገው ያሳደጉት ነው። በትምህርቱ በጣም የተካነበት ፈላስፋ፣ በቀልድ አዋቂነቱ ምጡቅ ነው ሰውየው። ብቻ ሰውየው ስብዕና ብዙ ያስባላል። ለዚህ መርሃ ግብር ግን ጨለፍ ያለችው ትንሽ ይዘት ያላት ግን በብዙ ራዕይ ለነበራቸው ሰዎች ተስፋ የሰነቀችና ነፃነት ያጎናጸፈች ነች። ለመግቢያ ያህል ይህንን ካልኩኝ ወደ ዋናው ይዘት እገባለሁ። ሰውየው ፕሮፌሰር አንድሪያስ እሸቴ ናቸው። ፈላስፋ፣ መምህር፣ ተመራማሪ፣ ፖለቲከኛ ነበሩ። በለውጥ የሚያምኑ ስለነበሩ ተማሪዎች ንቅናቄ ወቅት ንቁ ተሳታፊና የለውጥ አባል ነበሩ። ከለውጥ በኋላ ግን ማለትም የ1963 ዓ.ም 67 ዓ.ም. የደርግ መንግስት መምጣት ያሰቡትን ተሳትፎበት የነበረው የለውጥ ፍላጎትና የመጣው የደርግ መንግስት አለመጣጣማቸውን አላስደሰታቸውም እና እዚህ ሀገር መምረጥ ደስ ስላላቸው ቀድመው እውቀት በገበዩበትና ለእውቀት የሄዱበት ሀገር፣ እውቀትን የገበዩበት ሀገር ተመልሰው በስደት ሄዱ። ያ የተለመደው የምዕራባውያን ሀገራት አሜሪካን ሀገር። ከብዙ ዓመታት ስደት ቆይታ በኋላ ብዙ የኢትዮጵያ ሕይወት የቀጠፈ፣ ብዙ ወጣቶችን ለአካል ጉዳት የዳረገው ጦርነት፣ የሰሜኑ ጦርነት የኤርትራና ኢትዮጵያ ከህወሓትና ከሻዕቢያ የነበረውን ጦርነት ካበቃ በኋላ ወደሚወዷት ሀገራቸው ተመለሱ። ፍላጎታቸው የሀገር መለወጥ በጣም አጥብቀው ይፈልጉ ስለነበረ ሙሉ በሙሉ ከፍላጎታቸው የታረቀ እቅድ ወይም ለውጥ አለ ብለው አብረው መስራት ጀመሩ። ፕሮፌሰር አንድሪያስ እሸቴ 1983 ዓ.ም. የኢህአዴግ መንግስት በኋላ ወደሚፈልጉት የትምህርት ማስተማር አዲስ አበባ ዩኒቨርሲቲ እና በሌሎች የሀገሪቱ አዳዲስ በተሰሩ እየዞሩ ማስተማር ጀመሩ። ከማስተማርም አልፎ የመንግስት አባል ሆነው በኢኮኖሚ፣ በፖለቲካ፣ በማህበራዊ ማገልገላቸውን ከልዩ ልዩ ሰነዶችና ልዩ ልዩ ቪዲዮዎች ማረጋገጥ ይቻላል። ይህንን በእንዲህ እንዳለ በመንግስት እይታ ውስጥ ከገባ ሳይቀር ላይቀር ማገልገል በሚመጥንህ ነውና ፕሮፌሰር አንድሪያስ እሸቴም የብዙ ወጣቶች አይን የሚያርፍበትን የሀገር አለኝታ፣ የእውቀት ማዕድ በር ከፋች፣ ለሁሉም የእድገት መሰላል የሆነውን የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ሆነው ተመረጡ። እንግዲህ በዚህ ወቅት ነው ፕሮፌሰር አንድሪያስ እሸቴ አካቶ ሚና የሚወጡት። በዚያን ወቅት የያሬድ ኪነ ጥበብ ትምህርት ቤት ዝም ብሎ እንደ አጠቃላይ በ Professors Council ሀሳብ እየቀረበ ውሳኔ የሚገኝበት ነበር። ከዕለታት በአንድ ወቅት ችግር አጋጠመው። የያሬድ ኪነ ጥበብ ትምህርት ቤት የማስተማሪያ ዕቃዎች መገዛት አለበት። የማስተማሪያ ዕቃዎች እንደ ሌሎቹ አይደሉምና ለየት ይላሉ። ለዓይነ ስውራን፣ የብሬል ብቻ ወዘተ ለአካቶ የሚጠቅሙ የትምህርት መሳሪያዎች ግን ሲገዛ ለሚመለከተው አካል ቀርቦ የሚመለከተው አካል ደግሞ ከሚመለከተው አካል ጋር መነጋገርና መሰብሰብ አለበት። ምክንያቱም የተለየ ነገር ለብቻ ማድረግ ስለማይቻል እና ትምህርቱ ወደ ማስተጓጎል እንዳይሄድ ምን ይደረግ በሚል ይህንን ጉዳይ ፕሮፌሰር አንድሪያስ እሸቴ ጋር ይቀርባል። ከቀረበ በኋላ ፕሮፌሰር አንድሪያስ እሸቴ ጠየቁ፣ ጥያቄ አነሱ። ለምን አልተገዛም የሚል። አይ የራሱ አስተዳደር የለውም፣ ስለዚህ መገዛት ያለበት በካውንስሉ መጽደቅ ነው ግዢው የሚል ሀሳብ ሲቀርብ መሆን የለበትም አሉ ፕሮፌሰሩ። ራሱ የቻለ አስተዳደራዊ መዋቅር ይኑረው ብለው ይህንን እና እውን ለማድረግ በታላቅ የዓለማችን እንቁ የዜማና የኖታ ፈጣሪው በቅዱስ ያሬድ ስም የሚጠራው የኪነ ጥበብ ትምህርት ቤት የራሱ የሆነ መዋቅር ይዞ እንዲቀጥል ወሰኑ። አሁንም እሳቸው በወሰኑት መሰረት የያሬድ ኪነ ጥበብ ትምህርት ቤት የሀገራችን እንቁ የሆኑ የቲያትር ባለሙያዎች፣ የኪነ ጥበብ ባለሙያዎች እያፈራ ይገኛል። ለእንደዚህ አይነት ችግር መፍትሄ የሰጡ፣ ለሀገራቸው እድገት ለለውጥ የሚተጉ፣ ምቾትን በስደት ያልመረጡ ውድ ኢትዮጵያዊ ነበሩ። በተለይ ከሕይወት ታሪካቸው እንደሚታየው በለውጥ አምነው እሳቸው ችጋር እኔ ብለው የሚገልጹት የሀገራችን የድህነት ወለል እንዲቀረፍ ብዙ ጥረዋል።
በኢኮኖሚ አማካሪነታቸው፣ በፖለቲካ ትንታኔያቸው፣ በነበራቸው የፍልስፍና እውቀት ብዙ ሰርተው ብዙ አፍርተዋል። ለእኛ ለአካል ጉዳተኞች ደግሞ ለየት ባለ መልኩ አይተው አካቶን በተግባር ተርጉመው አልፏል። ይህንን መርሃ ግብር ሳዘጋጅ የፕሮፌሰር አንድሪያስ እሸቴ ታሪክ ሳይሆን በተግባር ያገኘኋትን የዘላለማዊ በጎ ተግባር ነውና ይችን ለአካል ጉዳተኞች ተስፋ አድርገው የሄዱት ከሩቅ ተንኮል መራመድ የቅርብ ቅንነት ይበልጣልና ለበጎነት ከቅርብ እንነሳ የሚል ሐሳብ ስላላት ነው። ቻናሉ subscribe እንዳይረሳ፣ like እውን አስተያየት ይታከልበት። በድጋሚ መልካም ሳምንት፣ ቸር ይግጠመን።